ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ይሄ YouTube channel ያው አዲስ YouTube ቻናላችን ነው። ቻናላችን ተዘግቶ ነው የጠፋሁት ማለት ነው። ብዙ ልጆች ሉሉ የት ጠፍተሽ ነው እያላችሁኝ ነው። ቻናሌ ስለተዘጋ ነው። ኢንሻአላህ share እያደረጋችሁ ብዙ እህቶች ጋር እንዲደርስልኝ እማጸናችኋለሁ ማለት ነው። Like አድርጉ። Like ስታደርጉ ቻናሌ የመዘጋት እድሉ የመነመነ ይሆናል ማለት ነው። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት እንደ ሁልጊዜም ሀዘን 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 ሮሮ ምናምን አታምጭብን እንዳትሉ ብቻ ማለት ነው። ምክንያቱም በጣም ነው በስደተኛ እህቶች ላይ ልቤ ይነካል እና እቺ የምትመለከቷት ላይ መግቢያው ላይ ቪዲዮን የተመለከታችኋት እህቴ ውጭ ላይ ነው ያገኟት ማለት ነው። እንግዲህ እዩት፣ የስደት ዓለም በጣም ከባድ ነው ሀቂቀተን። ግን አልሐምዱሊላህ ረብል ዓለሚን አላህ ባሮችን አይጥልም፣ ጥሎ አይጥልም ማለት ነው። ምክንያቱም አበሻ እህቶቿን አግኝታለች። አበሻ እህትና ወንድሞቿ ላይ አላህ ጥሏታል ማለት ነው። ሰው ቢጥላችሁም አላህ አይጥላችሁም እና እህቶቼ በእንደዚህ አይነት መከራ ውስጥ ያላችሁ እህቶቼ አላህ ይጠብቃችሁ እያላችሁበት ዳርቻ ክፉም አይንካችሁ። ስደት በጣም መራራ ነው። እንደ ስደት መራራ ነገር የለም። በእርግጥ ስደት ጥሩ ነገር አለው። አንዳንድ ጊዜ ቤተሰባቸውን ቀይረው ራሳቸውን የቀየሩ ብዙ ልጆች አሉ ማለት ነው። ነገር ግን ደግሞ እንደዚህ ደግሞ እድል ያልቀናቸው በጤና በተለያየ ነገር በሰዎቹ ክፋት ብዙ መከራ የሚደርስባቸውና ብዙ መከራዎችን ግፎችን የሚያስተናግዱ እህቶች አሉ። እንግዲህ ይችን እህት አውጥተው ጥለዋት ነው አውጥተው ጥለዋት ይሁን ብቻ መንገድ ላይ ነው። ሱብሃንአላህ መኪና ውስጥ ሳትገባ እኔ አንጀቴ እንዴት እንደተሳቀቀ ያ ረቢ ጌታዬ። አልሐምዱሊላህ ወላሂ አላህ ባሮቹን አይጥልም። አልሐምዱሊላህ ረቢል ዓለሚን። እና በስተመጨረሻም ለኤምባሲ ተሰጥተዋታል ማለት ነው። እንግዲህ ኤምባሲ ስለሰጧት ቤተሰቦቿን ለማግኘት ያን ያክል ከባድ አይሆንም ማለት ነው። አልሐምዱሊላህ ልጅቷ እንግዲህ ምን ትሁን ምን ትሁን አይታወቅም። ይሄው ራሷን ብቻ ይከብዳል እህቶቼ ይከብዳል። አላህ ከእንደዚህ አይነት የከፋ ነገር ሁሉ አላህ ይጠብቃችሁ። ሁልጊዜም ክፉ ነገር ስናይ አልሐምዱሊላህ ከዚህ ነገር ለጠበቀን ጌታ ብላችሁ ፈጣሪያችሁን አመስግኑ ማለት ነው። እና ዋናት ይቺ ልጅ እንግዲህ በባዶ እግሯ አይምሮዋ በቃ ሲያናግሯት አታናግርም፣ ሰው መቅረብ አትፈልግም። ምን እንደተደረገች ምን እንደሆነች ማን ምን እንዳደረጋት አይታወቅም። አያችሁ ብቻ አልሐምዱሊላህ ረብል ዓለሚን እህቶቿ ቤተሰብ ጋር ማለት ቤተሰብ ነው። እኛ ኢትዮጵያውያኖች ማለት ቤተሰቦች መሆን አለብን እና መተዛዘን አለብን፣ መዋደድ አለብን፣ መተሳሰብ አለብን እና እህቶቿ ጋር ከሀበሻ ጋር ስለተቀላቀለች ደስ ብሎኛል። እንግዲህ ጉዳዩን ሰሞኑን እንትን እንላለን። በቃ መኪና ውስጥ አታውቅም። መኪና ውስጥ ልገባ ነበረ እየከለከሏት ነው። ሱብሃንአላህ አላህ እዛ ቦታ ላይ ቆማ ቆማ ሱብሃንአላህ ገብታ ማለት ወርዳ እንትኑ ላይ ከሰው መንገድ መሄጃው ላይ ወርዳ ሳትገባና መኪና ውስጥ ሳትገባ አላህ ጠብቋታል። ለምን አይምሮዋ ልክ አይደለም ውዶች፣ አይምሮዋ ልክ አይደለም። ማናገር አትፈልግም፣ ሰው መቅረብ አትፈልግም፣ አትናገርም። አናግሪ ስልክ ስትላት ስልኩን ሩር ነው የምታደርገው ማለት ነው። እና አዚዛዬ በዚህ አጋጣሚ በጣም ነው የማከብርሽ የኔ ውድ እህት ኑሪልን። የስደተኞች እናት ነች አዚዛ ማለት ማለት ነው። እና ምን ልበላችሁ ልጁ ይከለክላታል። እሷ ወደ እንትን ለመግባት ወደ መኪናው ለመግባት አታውቀውም። በቃ አይምሮዋ ተነክቷል ማለት ነው። እና ምን ሆና እንደሆነ እንዴት እንደሆነ እንግዲህ ሰሞኑን የምናይ ይሆናል። ብቻ ግን ዱአ አድርጉላት። ሀቂቀትን አንጀቴን ነው የበላችሁ። ሌላው ደግሞ እንደዚህ ከሆነን በስደት ዓለም ላይ እንደዚህ የወጣ ነው የወጣንበት ዓላማ አለን። እንደዚህ በችግር ላይ የወጡ እህቶች ያሳዝኑናል። እንደዚህ በችግር የሚቆራመቱ አሉ። ሌላዋ ጥጋበኛ ደግሞ በእምነት ትቀልዳለች። እህቶች እምነት ማለት ቀይ መስመር ማለት ነው። ቀይ መስመር ማለት ነው። በእምነት የፈለገ ነገር ቢሆን ማንም የማንን እምነት መንካት የለበትም። በእምነት መከባበር ትልቅነት ነው። በእምነት ደግሞ መናናቅ የሚያመጣው ጦስ በጣም ከባድ ነው።
እና ከዚህ በፊት የዛሬ 4 ዓመት ባልሳሳት ነጃት የምትባል እህታችን እስልምናን ተሳድባ ነበረ። ተሳድባም አንዳንድ ጊዜ ጥጋብ እኮ ጥጋብ ከልክ በላይ ሲሆን ለብዙ ነገር ይዳረገናል ማለት ነው። ጋጠ ወጥነት፣ ጥጋብ፣ ይህንን ሩዝ እያፈሱ ፈላባቸው መሰለኝ። እሷ እንደዚህ ተሳድባ በአንድ ሰከንድ በወጣች ቃል 2 ዓመት እስር ቤት ቆየች። 12 ዓመት ሰርታ አንድ ነገር የላትም። የቤተሰቦቿን አይን 2 ዓመት ታስራ ገብታ የቤተሰቦቿን አይን ማየት አሳፍሯት በባህር እየመጣች መንገድ ላይ ናት። እና አንዳንዴ የመጣንበትን ዓላማ ስንስት ዘልዛላዎች ነው የምንሆነው። በጣም ዘልዛላ ነው የምንሆነው። እና ይችም ልጅ አሁን የእሷን እጣ ፋንታ ነው እንትን የምትለው። ሰው ቤት ተቀምጦ የመጡ እህቶች ዓላማ ያላቸው፣ ዓላማቸውን ያልዘነጉ፣ ብዙ መለወጥ የሚፈልጉ፣ ለውጥ የናፈቃቸው፣ እናት አባቶቻቸው የናፈቋቸው ብዙ አሉ። አሁን ይቺ ልጅ እንግዲህ በእምነት ታላግጣለች፣ በእምነት ትጨፍራለች። የትኛውም ቁርአን እኮ እንኳን አይደለም ሊጨፈርበት ተይዞ ኡዱ ሳያደርግ አንድ ሰው ሊይዘው የማይችል ትልቁ የአላህ ቃል ነው። እኔ ውዱ ከሌለኝ ጽዱ ካልሆንኩኝ እንኳን ልጨፍርበት ልይዘው ፈራለሁ። እኛ የእምነቱ ባለቤቶች ማለት ነው። የትኛውም የእምነት መጽሐፍ፣ የትኛውም የእምነት ነክ ወንጌል ነገር ዝም ተብሎ በቆሻሻ ነገራችን የምንይዘው አይነት ነገር አይደለም። ይሄ እምነት ነው። እምነት ደግሞ ህይወት ነው። ገባችሁ አይደለ? እምነት ህይወት ነው። ግን አሁን ይቺ የምታዩት ዘልዛላ በቁርአን እየዘፈነች ይዛለች። ተኸየሉ እንግዲህ አሁን ይቺ እስር ቤት ትወረወራለች። ማነው ተጠያቂ የሚሆነው? እናትና አባቷ እዛ ልጄ ትመጣለች እያሉ በናፍቆት ይቃጠላሉ። እሷ ደግሞ እዚህ ስትንዘላዛል በማያገባት ገብታ ህይወቷን እስር ቤት ታገኘዋለች። የአንድ ሰከንድ ስህተት ህይወታችንን አደጋ ላይ ትጥለዋለች። እምነት በጣም ከባድ ነው። በእምነት ማንም አይምጣባችሁ። የማንንም እምነት፣ የኔ እምነት የሚከበረው የሰዎችን እምነት ሳከብር ነው። እኔ የእነሱን እምነት ሳከብር እነሱ የኔን እምነት ያከብሩልኛል። አሁን ላይ ግን እኛ ኢትዮጵያውያኖች ምንድን ነው የነካን? አረ ምንድን ነው የሆን ነው? አንዴ በእምነት፣ አንዴ በዘር፣ አንዴ በምን፣ በጣም ነው እኔ አላቅም። በቃ እኛ ላይ የመጣው ነገር አላቅም ምን እንደሆነ ማለት ነው። እና ይቺ ልጅ አሁን በህግ እየተፈለገች ነው ያለችው። በእርግጠኝነት ዛሬ ባይሆን ነገ ትያዛለች። በሀገሪቷ ህግ መሰረት መቀጣት ያለባትን ትቀጣለች ማለት ነው። እና ይሄ ማለት እምነት ነው። በየትኛውም ሀገር ላይ በእምነት መቀለድ አይቻልም፣ አይቻልም። እንዴ የወጣን እኮ ለስራ ነው። ለስራ እስከወጣን ድረስ አላማችንን ነው ማሰብ ያለብን። እህቶቼ አደራችሁ ይህን ሳቀርብላችሁ እሷን ህግ ይቀጣታል። አላህ የስራዋን ይስጣት። እኔ ያልኩት ማለት ነው። አላህ የስራዋን ይስጣት። ግን እንደዚህ social media የማታውቁ እህቶች ካላችሁ፣ ምናልባት social media ው ከመቼም ብላችሁ እንደፈለጋችሁ የምትናገሩ ካላችሁ ተጠንቀቁ። ምክንያቱም social media ላይ ስትወጡ መናገርና አለመናገር ያለባችሁን ነገር መለየት አለባችሁ። ምንድን ነው መናገር ያለብኝ? ምንድን ነው ማስተላለፍ ያለብኝ? ምንድን ነው መልእክቴ? ለሰዎች ጠቃሚ ነው ጠቃሚ አይደለም፣ እኔስ እኔን ይጎዳኛል አይጎዳኝም፣ ለሰዎች ይጎዳል ይጠቅማል የሚለውን ነገር መለየት አለብን። ምናልባት አሁን ይቺ ልጅ እንደ እንትን አድርጋው ሊሆን ይችላል፣ አይታወቅም። አላሁ አለም ምን መስሏት እንደሆነ የምትጨፍርበት ማለት ነው። እና እባካችሁን social media ስትጠቀሙ፣ በተለይ ቲክቶክም ሆነ የትኛውንም ነገር ስትጠቀሙ ከእምነት ከዘር ከምንም ነገር ጽድት ብላችሁ በቃ በራሳችሁ mood ስሩ። ሰዎችን ተቻላችሁ ሰዎችን የሚጠቅም ነገር ተናገሩ፣ ካልቻላችሁ ደግሞ ዝም በቃ በራሳችሁ ህይወት ላይ ቀጥሉ። ምክንያቱም የአንድ ሰከንድ እናንተ ለመታወቅ ብላችሁ፣ ራሳችሁን ታዋቂ ለማድረግ ብላችሁ አንድ ሰከንድ ስህተት ከሰራችሁ ነገ ያቺ የአንድ ሰከንድ ስህተት ዋጋ ታስከፍላችኋለች። ልክ እንደ ነጃት ማለት ነው። ነጃት ዛሬ ላይ 12 ዓመት ሙሉ ሰርታ፣ 12 ዓመት ሙሉ ሰርታ ምንም ነገር ሳይኖራት ሀገር የገባችው አላማ ስለሌላት ነው። አያችሁ፣ አላማ አለኝ ብላችሁ ራሳችሁን ለአላማ ካላዘጋጃችሁ ነገ ትከስራላችሁ። የመጣችሁበት አላማ ምን እንደሆነ ማወቅ አለባችሁ። በእናንተ አያበቃም። ለእናትና ለአባታችሁ ጦሳችሁ ይተርፋል። እናትና አባቶቻችሁ የእናንተ መከራ ገፈት ቀማሽ ይሆናሉ። ለእነሱ እናስብላችሁ፣ ለእኛ ባናስብ ለእነሱ እናስብ። እቺ ልጅ ነገ ልትታሰር ትችላለች። እስር ቤት ትወረወር ይሆናል። አገር ልትወረውሯት ይችላሉ። አይታወቅም ምን እንደሆነ የምትቀጣው ማለት ነው። ግን እናትና አባቷ እዚህ መሀል አልተጎዱም። ብትታሰር 2 ዓመት ቀላል ነው። ከእድሜ ላይ እኮ 2 ዓመቱን በነፃ ነው የማባክነው። 2 ዓመት ነጃት ስትታሰር በ2 ዓመት ውስጥ እኮ ብዙ ነገር መስራት ትችል ነበረ። ለምን ከዚህ ከምላሷ ተሰብስባ አንገቷን ሰብራ ብትሰራ እና 2 ዓመት ከእድሜ ላይ በነፃ ማሳለፍ ማለት ቀልድ አይደለም። 2 ዓመት ብዙ መስራት ይቻላል። እንኳን 2 ዓመት በአንድ ዓመት 6 ወር ትቆጫለች። ምክንያቱም እኛ ወደ ሞት፣ ሞት ወደ እኛ እየሄደ ነው ያለው። ስለዚህ ራሳችሁን ጠብቁ እህቶቼ። ዋናው ነገር ይህንን ለማስተላለፍ ነው። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ፣ ከክፉ ነገር ሁሉ አላህ ይጠብቃችሁ። ከእንደነዚህ አይነት ጥጋበኞችም ለሀገርም ለወገንም የማይበጁትን ደግሞ አላህ ያንሳልን። ዱአ አድርጉ፣ like አድርጉ ማለት ነው። ለሌሎች እህቶቼ እንድደርስልኝ ለሁላቸውም ትምህርት እንዲሆንልኝ share አድርጉልኝ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።